ይህ ማኮኮ ነው፣ ሌጎስ አቅራቢያ ናይጄሪያ ውስጥ የሚገኝ ሰፈር። 250 ሺህ ግድማ ሰዎች ይኖሩበታል። በውሃ ላይ የተንጣለለው የድሆች ሰፈር ውስን መሰረታዊ አገልግሎቶች ነው ያሉት። ንጹህ ውሃም የለውም።
ይህንን በዙሪያ ያለውን ውሃ ስመለከት የጨለመና ጥቁር ነው እና ሽታውም ደስ አይልም። ለ10 ዓመታት ትክክለኛ የቆሻሻ ማስወገጃ እንዳልነበር ያመላክታል።
In this community, we believe we are not blessed by money.
የዚህ ማህበረሰብ አባላት ገንዘብ የለንም። እያንዳንዷ እዚህ ማህበረሰብ ውስጥ ያለች ሴት ከ9 እስከ 11 ልጆች አሏት። አንዳቸውም ስኬታማ ሆነው ሌሎችን ይረዳሉ ብለን ተስፋ እናደርጋለን። መንግስት ያደረገልን ይኸው ነው የምለው አንዳችም ነገር የለም።
One thing that I will point my hand at that government have done this for us.
60% ያህሉ ሌጎሳውያን የሚኖሩት ድሃ በሚባል አካባቢ ነው። ነገር ግን ከማኮኮ 15 ደቂቃ በመኪና ወደ ሌጎስ ደሴት ሲጓዙ በርካታ የናይጄሪያ ዝነኛና ሀብታሞች የሚኖሩበትን ሰፈር ያገኛሉ። የመኖሪያ ቤቶች ዋጋ ጣሪያ የነካ ነው። ይህ የናይጄሪያ የምንዛሬ ዋጋ ቀንሶ ከፍተኛ ድህነትና የዋጋ ንረት ባለበት ጊዜ ቢሆንም፣ የኢኮኖሚ ምሁሮች የሀብት ልዩነትና አንጻራዊ ሰላም ሊቆይ አይችልም ብለው ያምናሉ።
ሰዎች ድሃ ከሆኑ እነሱን ከድህነት ለማላቀቅ ትክክለኛው መንገድ ያስፈልጋል። የፋይናንስ አቅርቦት፣ የትምህርትና የጤና ጥበቃ አገልግሎት ያስፈልጋል። እነዚህ ሁኔታዎች ካልተዘረጉ ድሃ ሆነው ይቀራሉ። ልጆቻቸውም ድሃ ይሆናሉ። የልጅ ልጆቻቸውም ድሃ ነው የሚሆኑት እና ድህነቱ እየተባዛ ይሄዳል።
የሌጎስ ሀብታሞች በተረጋጋ ሁኔታ ኑሯቸውን ሲገፉ፣ ለማኮኮ ነዋሪዎች ግን ከእጅ ወደ አፍ ኑሮ ቀጥሏል።